Hello፣ ሰላም ሰላም፣ እንዴት ናችሁ? እኔ ያለው አልሐምዱሊላህ ረብል ዓለሚን። ጠፍቻለሁ አውቃለሁ፣ ግን ያው ስራ ምናምን busy ምናምን ስለሆንኩ ነው። ዛሬ ይዤላችሁ የመጣሁት በጥያቄያችሁ መሰረት በተደጋጋሚ የጠየቃችሁ ነው እና public health officer or HO የጤና መኮንን ማለት ሲሆን ያው HO ማለት የጤና መኮንን ነው ብያለሁ። ወይም ማለት ደግሞ የጤና officer እንዲሁም የሕክምና ጤና መኮንን በመባል የሚታወቁ ናቸው። በተለምዶ ለጤና department ከፍተኛ የመንግስት ባለስልጣን አብዛኛው ጊዜ በማዘጋጃ፣ በ accounting፣ በአዋጅ፣ በክልል በግዛት ወይም ደግሞ በክልል ደረጃዎች ላይ የሚያገለግል ማዕረግ ነው። በክልሎች ላይ እንደ ዶክተር ምናምን ነገር ሊሰራበት ይችላል። በመጀመሪያ ዲግሪ መርሃ ግብር የጥናት 5 ዓመት ሲሆን ይህ ማለት freshman course ን ጨምሮ ሲሆን የመጀመሪያ ሴሚስተር እነ anatomy፣ እነ physiology፣ እነ civic፣ biochemistry፣ communication English ምናምን ትወስዳላችሁ። ግን እዚህ ለመግባት በፊት መጀመሪያ department ከመጣችሁ first semester ከተማራችሁ በኋላ ተወዳድራችሁ COC ምናምን አለው join ካረጋችሁ በኋላ ነው እንደዚህ የምትማሩት ማለት ነው። እና HO በጣም ደስ የሚል department አለው። ከ medicine ለጥቆ ነው፣ ትንሹ medicine ለማለት እንችላለን። ትልቅ load አለው። Depression ውስጥ ልትገቡ ትችላላችሁ። ሲጀመር ሁሉም የጤና department ክፍሎች ትልቅ ተጽዕኖ ምናምን ነገር አላቸው እና በተለያየ HO ማለት ያው እንደነገርኳችሁ ነው። ከ medicine ታች ነው። ዶክተር እንደ ገጠር አካባቢ ላይ ምናምን ዶክተር ሆኖ መስራት ይችላል በሀገራችን ውስጥ ማለት ነው። ከነርስ በላይ ነው፣ እንደ ነርስ አይሰራም። እና ደግሞ የውጭ ድርጅቶች NGO ምናምን አሉ አይደል? እነ WHO፣ UNICEF፣ Plan፣ Medical World እነዚህ አይነቶች ላይ ገብቶ መስራት ይችላል ማለት ነው። HO department የተመረቀ ተማሪ ማለት ነው። እና HO department በጣም አሪፍ department ነው። አንደኛ ዓመትና ሁለተኛ ዓመት ከሶስተኛ ዓመት በኋላ ነው apprentice ምናምን የምትወጡት። ወደ ሆስፒታል ሂዳችሁ የተማራችሁትን በ practice ታያላችሁ፣ ትማራላችሁ። እስከ ሶስተኛ ዓመት ድረስ ግን theory ነው የምትማሩት። ትንሽ ይችናት ለየት የሚያደርገው። አሁን ነርስ ምናምን ግን በየአመቱ ነው apprentice የሚወጡ። አንደኛ ዓመትም ተማሪ ሆኖ apprentice ምናምን ነገር ይወጣሉ። ጀምሮ apprentice ይወጣሉ። አንዳንድ ዩኒቨርሲቲ፣ አንዳንድ ዩኒቨርሲቲ ደግሞ ትንሽ ቆይቶ ሊያስወጣቸዋል። ያው ሴሚስተሩ እንደጨረሱ ምናምን ነገር ማለት ነው። እና HO department አሪፍ department ነው እላችኋለሁ። ገቢውስ እንዴት ነው ካላችሁ በ HO department የሚከፈለው እስከ የመጀመሪያ በሆስፒታል ደረጃ ምናምን ከሆነ እስከ 9000 ብር ምናምን ነገር ሊሆን ይችላል። የውጭ ድርጅቶች ምናምን ላይ ግን 15,000፣ 14,399 የሚል ነው በአሁኑ ያየሁት። እና ያው HO department በሁሉም ዩኒቨርሲቲዎች ላይ ይሰጣል። ማለትም አንድ ሁለት ሶስት ምናምን ዩኒቨርሲቲ ካልሆኑ በብዛት HO department ኦች ይሰጣሉ። አሪፍ ነው። እና ሌላ የምነግራችሁ ነገሮች ስለ HO ይህንን ይመስላል። አመሰግናለሁኝ።